ሰላም ጤና ይስጥልኝ። እንደምን ቆያችሁ? ጊዜያችሁ መልካም ጥሩ እንደነበር ተስፋ አድርጋለሁ። የዛሬ ርዕሰ ጉዳይ የሚሆነው አንዲት ኢትዮጵያዊት እህታችን የውጭ ዜጋን አግብታ ይህም የውጭ ዜጋ አካል ጉዳተኛ ነው። ይህንም የትዳር ህይወቷን social media ላይ በማጋራቷ በግራ በቀኝ በፊት በኋላ የተለያዩ ውርጅብኞች እየወረዱ ተመልክተናል፣ አይተናል። መጥፎም ጥሩም የሚባሉ አስተያየቶችን አይተናል። ነገር ግን ከ50% በላይ የሚሆነው አስተያየት በጣም የሚያሳዝን፣ ከኢትዮጵያዊ ባህል እና እሳቤ የወጣ ስድብ፣ የተለያየ ማንቋሸሽ ያለበት እኛ አስተያየት ነው። እና ይህን እንደመነሻ በማድረግ በዚህ ዙሪያ እንደ አንድ ኢትዮጵያዊ፣ እንደ አንድ ደግሞ ኢትዮጵያ ውስጥ እንደሚኖር ማህበረሰብ፣ እንደ አንድ የማህበረሰብ ክፍል እንደዚህ አይነት ነገሮች ሲፈጠሩ ምንም መሆን አለባቸው፣ የተለያዩ ሀሳቦችን በሚያገባንም በማያገባንም የተለያዩ ሀሳቦችን ስንሰነዝር ምን ነገሮችን consider ማድረግ አለብን፣ ምን ቢሆን ጥሩ ነው፣ ምንስ ደግሞ ባይሆን የተሻለ ነው የሚለውን ሀሳቤን forward ለማድረግ እሞክራለሁ። ከዛ በፊት ግን የዩቲዩብ ቻናሌን like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። ይህንም ስለምታደርጉ ክብረት ይስጥልኝ። So ወደ መነሻዬ ስመጣ social media ላይ ሰሞኑን ሲመላለስ በተለያዩ social media ዎች ላይ፣ ቲክቶክ ላይ፣ ዩቲዩብ ላይ፣ የተለያዩ ቦታዎች ላይ እንደምናየው ያጥለቀለቀው የተለያየ ሰው የተለያየ ሀሳብን እየሰነዘረበት ያለው የዚች የጠንካራ እህታችን ጉዳይ ነው። እንደኔ ጉዳዩን ሳየው ሲጀመር አይመለከተንም። ምክንያቱም it's private life ነው። ወዳ ፈቅዳ መርጣ ያደረገችው ነገር ነው። ትልቅ ተቋም ነው። ትዳር ነው የመሰረተችው፣ ልጆች አሏት። So እዚህ ተቋም ላይ የምንሰነዝረው ነገር ለጊዜው የእኛን ስሜት ማብረጃ፣ የእኛን ሀሳብ reflect ማድረጋችንን ነው የምናየው። ነገር ግን በዚህ ተቋም ላይ የሚያመጣው ተጽዕኖ ምንድን ነው የሚለው ብዙዎቻችን አናይም። የመጀመሪያው ነገር በማይመለከተን ጉዳይ መግባት የለብንም ብዬ አስባለሁ። ምክንያቱም በማይመለከተን ጉዳይ ላይ ገብተን ደግሞ እንደው የተወሰነ ጥሩ የሚባሉ አስተያየቶችን ቢሆን ብለን ለእሷ የሚጠቅመውን ነገር ብንሰነዝር it's okay። ነገር ግን በተቃራኒ የምናየው ብዙዎቻችን እንደው ከአፌ ላወጣው የሚከብዱኝን አይነት ሁሉ ቃላቶች እየሰነዘራችሁ ስለ ሰውየው ስብዕና፣ ስለ እሷ የምትሉት ነገር ሳታውቋቸው ማን እንደሆኑ ምን እንደሆኑ detail information እንኳን ሳይኖረን ብዙ ነገሮችን የምንል ሰዎች አለን። ይህ ባይሆን ጥሩ ነው ብዬ አስባለሁ። ምክንያቱም ይህ ሰው ወዶ ፈቅዶ ወይንም ደግሞ ያ ነገር እንዲሆንበት ፈልጎ አይደለም የሆነው። አንድ ሰው ወዶ ፈቅዶ ስለሚያደርገው ነገር ቢጠየቅ ምላሽ ይኖረዋል። Blame ቢደረግ ለዛ ነገር እንደዚህ ነው ያደረግኩትኝ ብሎ የሆነ መልስ ሊኖረው ይችላል። ይሄ ሰውዬ ግን የውጭ ዜጋ ቢሆን ይሄን የአካል ጉዳት ወዶ ፈቅዶ ወይ ደግሞ ልሁንበት ብሎ አይደለም ያመጣው። ስለዚህ ባልመረጠው ነገር፣ ወዶ ፈቅዶ ባላመጣው ነገር ይህን ያህል አስተያየት፣ ይህን ያህል ውርጅብኝ፣ ይህን ያህል ስድብ ምንድን ነው? ደግሞ ማንስ ስለሆንን ነው? ምንስ guarantee አለን ለነገ ህይወታችን፣ ለዛሬ ሙሉ ጤንነታችን፣ ዛሬ ስለምንናገረው ቃላት፣ ዛሬ እጃችን እግራችን ጤነኛ ሆኖ ስለመንቀሳቀሳችን ምን ያህል እርግጠኞች ሆነን ነው ስለ ነጋችን? አይደለም ስለ ነገ፣ በደቂቃዎች ውስጥ ምን እንደሚፈጠር ማን ስለ ራሱ ምን guarantee አለው? ስለዚህ ሰዎች ላይ የተለያዩ ነገሮችን ስንሰነዝር ምንድን ነኝ እኔ? ምን guarantee አለኝ? ነገ እንደሱ የማልሆንበት ነገር ምንድን ነው? ወዶ ፈቅዶ ባላመጣው ነገርስ እኔ ምን አይነት ስብዕና ምን አይነት ሞራልስ ቢኖረኝ ነው እንደዚህ አይነት አጸያፊ የሆኑ ስድቦችን የምናገረው? ለዛውም ደግሞ ኢትዮጵያ የሆነን፣ ለዛውም ደግሞ ሰዎችን አክባሪ፣ ለሰዎች ለደረሰባቸው ችግር መጽናናትን የምንለግስ፣ ቆፍጣና፣ በማያገባን ጉዳይ የማንገባ የምንባል አይነት ዜጎች ነን እኛ። ነገር ግን ከዛ በተቃራኒ ነው ብዙ ነገሮችን እያደረገን ያለው ነው። Not only በዚች ሴት ላይ ብቻ አይደለም። የተለያዩ ነገሮች የተለያዩ ሀሳቦች ይመጣሉ። በዛ ዙሪያ ላይ የምንሰነዝረው ነገር ማንነታችንን የሚለካ፣ የእውነትም እንደ ማህበረሰብ ምን ያህል እየዘቀጥን እንደሆነ ማሳያ የሚሆኑ ብዙ ነገሮችን እያየን ነው። ስለዚህ የተለያዩ ሀሳቦችን ስንሰነዝር የመጀመሪያው ነገር ምንድን ነው በዛ ጉዳይ ላይ ይመለከተኛል ወይ ነው። እኔ እንደ አንድ ማህበረሰብ ይሄን ሀሳብ ልሰነዝር የወደድኩት ምንድን ነው፣ ስለ እሷ private life እኔ አላውቅም። ወዳ ፈቅዳ ነው ያደረገችው። ይሄ ነው ብዬ የምሰጠው comment የለም። She is so strong, she is በጣም ጠንካራ የሆነች ሴት ናት። Appreciate ነው የማደርገው የመንፈስ ጥንካሬዋን። ይሄ ሁላ ውርጅብኝ እየወረደባት የምትሰጠው መልስ ራሱ ደስ የሚል ነገር ነው። ከአቋሟ ንቅንቅ የምትል አይነት ሴት አይደለችም። ይህንም ማለት የሚገባኝ ሆኖ አይደለም። ነገር ግን እንደ ማህበረሰብ ቆም ብዬ ሳስበው እንደ አንድ ዜጋ ምን ቢሆን ጥሩ ነው? ለምንድን ነው እንደነዚህ አይነት ነገሮች ላይ ሰዎችን undermine ማድረግ፣ በሆነ ነገሮች ላይ ሰዎችን ማጦዝ፣ በማይገባን ጉዳይ ገብተን የሆነ አጀንዳ መስጠት፣ እንደዚህ አይነት ነገሮችን እንደ ማህበረሰብ እየተለማመድንና normal እየሆነ መጥቷል። ይህ ባይሆን ጥሩ ነው። ሁለተኛ ነገር ደግሞ በጣም ከነውርም በላይ ነውር የሚሆነው ነገር ደግሞ ከእሱ አልፋችሁ ደግሞ background ዷን አጥንታችሁ ብዙ ነገር የምትሰነዘሩ፣ ብዙ ነገር የምትናገሩ ሰዎች አላችሁ። ሰው ትላንትና የሆነ ቦታ ላይ ሊሆን ይችላል፣ ዛሬ ሌላ ቦታ ላይ ሊሆን ይችላል። በተለያየ የህይወት መስመር የተለያየ ሰው በተለያየ የህይወት መስመር ያልፋል። በጥሩ ያለፈ ሰው የሆነ ሰዓት ላይ አሁን ላይ መጥፎ ሁኔታ ላይ ሊሆን ይችላል። በመጥፎ ሁኔታ ያለፈ ሰው ደግሞ አሁን ጥሩ ላይ ሊሆን ይችላል። ህይወት ብዙ አማራጭ፣ ብዙ እይታ፣ ብዙ ተገላቢጦሽ ነው ያለው እና የተለያዩ ነገሮች ሊገጥሙ ይችላል። እኛ ስለቆምንበት ነገር ምንም ነገር guarantee የለንም። ስለ ጤናችን፣ እንደው ስለምንም አይነት ነገር እኛ ስለ ራሳችን ለራሳችን ምንም አይነት guarantee የለንም። ስለ ራሴ guarantee የሌለኝ ሰው ከእግዚአብሔር ውጭ እኔ ስለ ራሴ ምንም ነገር ማድረግ እንደማልችል እያወኩኝ ሰዎች ላይ ስለሆነው ነገር ብዙ ነገር ለመሰንዘር ለምንድን ነው የምደፍረው? እንደ ማህበረሰብ ብዙ ልናቃወማቸው፣ ብዙ ልንነጋገርባቸው፣ ብዙ ጊዜያችንን ልንሰዋባቸው የሚገቡ ብዙ ጉዳዮች አሉ መስተካከል ያለባቸው። እንደ ሀገር ከራሳችን ጀምሮ ማስተካከል ያለብን፣ ከዛ ደግሞ እንደ ማህበረሰብ ሊሰሩ የሚገቡ ብዙ ነገሮች እያሉ የእያንዳንዱ ሰው private life ውስጥ እየገባን ብዙ ብጥብጥን ብዙ ችግርን የምንፈጥር፣ እንደውም ለዚች ሴት ሊባል የሚገባው፣ ለዚች ሴት ሊሰጣትኝ የሚገባው አስተያየት ይሄ አልነበረም። ስለ ጥንካሬዋ እንዴት አድርጋ መዝለቅ እንዳለባት፣ ከዚህ በፊት በእንደዚህ አይነት መንገድ ያለፋችሁ ሰዎች ካላችሁ እንዴት አድርጋ ትዳሯን ማስቀጠል እንዳለባት ብዙ experience ን share ልታደርጓት፣ ልትደግፏት፣ ጀግና እህታችን ጎበዝ ልንላት ሲገባ በተቃራኒ ብዙ ነገሮችን እያደረግን ነው። ይህም ባይሆን ጥሩ ነው። የምንሰጣቸውን አስተያየቶች አሁን መሰንዘራችንን አይደለም ማየት ያለብን፣ አሁን መሳደባችንን፣ አሁን የንዴታችንን ማብረጃ የተለያየ እኔ አሁን የምትሳደቡ ብዙ ነገሮችን የምትሉ ሰዎች ልክ ናችሁም ልክ አይደላችሁም ለማለት ይከብደኛል። ምክንያቱም ያያችሁበት view of point it's multi ሊሆን ይችላል። ነገር ግን whatever በምንም አይነት direction ብታዩት መሳደብ ትክክለኛ መፍትሄ ነው ብዬ አላስብም። መሳደብ ለዛውም ደግሞ በማይገባን ጉዳይ ማለት ነው። ሀሳባችንን ልክ ካልሆነ ሀሳብ በሀሳብ ነው ሊሻር የሚገባው። ሀሳብን መስጠት ቢኖርብን በእንደዚህ አይነት መልኩ አይደለም። ሲጀመርም ሀሳብ መስጠትም አይጠበቅብንም። ምክንያቱም it's private life የሚባል ነገር አለ። የሰዎችን የራስ የሆነ የግል የሆነ ህይወት ውስጥ የማይነካ untouchable የሆኑ ነገሮች ላይ ሁላችንም እየገባን አስተያየትን የምንሰጠው። ነገሮች ሴት እኮ ብንወድቅ አሁን በሰነዘርነው comment ልክ፣ አሁን ባልነው ልክ እኮ አለንልሽ ብለን አንቆምላትም። ለምንድን ነው ለመጥፎ ነገር የምንረባረበው? Appreciate ልትደረግ ሞዴል ልትሆን የምትገባ ሴት እኮ ናት። መልክ ቁመና ሳትል ብዙ ነገር ሳትል በእግዚአብሔር አምሳል የተፈጠረን ሰው accept አድርጋ ነው ያገባችሁ። በቃ ይሄ ሊመሰገን፣ ይሄ ልትበረታታ የሚገባ ነገር ነው እንጂ ይሄ ሁላ ውርጅብኝ፣ ይሄ ሁላ የማንነቷን background ዷን ሁላ እያጠናች ብዙ ነገር ልትሏትኝ የሚገባ ነገር አይደለም። ስለዚህ እንደ ማህበረሰብ የምንሰነዝራቸው ነገሮች ምንድን ናቸው? እኔ ስለሆነ ሰው አስተያየት ወይንም የሆነ ቦታ ላይ ስለሆነ አጀንዳ አስተያየት ስሰጥ እስከምን ድረስ ነው መብቴ? And also አስተያየትም ደግሞ መስጠት ካለብኝ ያን ነገር build ሊያደርገው የሚገባ ነገር፣ ሊያሻሽለው የሚችለው or የሆነ change ሊያመጣ የሚችል ቦታ ላይ ነው እንጂ ሀሳቤን raise ማድረግ ያለብኝ እንዲፈርስ፣ ማንነቱን እንዲጠላ or የሆነ ችግር እንዲፈጠርበት negative የሆነ ነገር reflect ከማድረግ ቢቀርስ። ስለዚህ እንደ አጠቃላይ ደግሞ እንደነዚህ አይነት ነገሮች የሚያጋጥመን ሰዎች፣ የሚያጋጥማችሁ ሰዎች social media ላይ እስከወጣችሁ ድረስ negative ም positive ም የተለያዩ comment ኦች እንደሚመጡ expect ማድረግ አለባችሁ። ስለዚህ ለእህታችን የምለው ብዙ ነገሮች ከዚህ የባሰም ሊመጣ ይችላል። ምክንያቱም የፈለገ ጥሩ ነገር የፈለገ መልካም ነገር ቢደረግ ከስንዴ ውስጥ እንክርዳድ አይጠፋም። የፈለገ መልካም ነገር ብትናገሩ፣ የፈለገ ጥሩ ነገር ብታደርጉ 100,000 መልካም comment ኦች ቢኖሩ ከዛ ውስጥ ሶስት አራት ደግሞ ዝም ብሎ ተነስቶ ስድብ የሚያስደስተው negative negative ነገሮችን መናገር የሆነ hobby የሆነ አይነት ሰው አለ። ስለዚህ እንደነዚህ አይነት ሰዎች እንዳሉ ደግሞ consider ማድረግ አለብን። ስራዎችን ስንሰራ፣ የሆኑ እንቅስቃሴዎችን ስናደርግ የተለያዩ ሀሳቦች ይሰነዘራሉ። ለሚመጣው negative ም positive ም የሆነ የሚሸረሽረን አይነት ሰዎች መሆን የለብንም። ጥሩ ጥሩ የሚባሉ ሀሳቦችን፣ comment ኦችን build የሚያደርጉን የሚገነቡንን እንወስዳለን። Negative የሆነውን ግን ignore አድርገን life ኣችንን መቀጠል ነው ያለብን። ስለዚህ እህታችን ሰሞኑን በየቦታው የምናየው social media ምንም ቅንጣት ያህል ሊሰማሽ አይገባም። አንቺ ጠንካራ ሴት ነሽ። ኑሮሽን ከዚህ የተሻለ Build አድርገሽ ልጆችሽን አሳድገሽ መልካም ነገርን ማሳየት ነው እንጂ ያለብሽ ለሚባለው ነገር ሁላ የተለያዩ ምላሾችና ማብራሪያዎችን በመስጠት መድከም የለብሽም ብዬ አስባለሁኝ። ምክንያቱም በየትኛውም ሁኔታ ላይ ጥሩ መጥፎ ማስተያየት ሁሌም የተለመደ ስለሆነ ማለት ነው። እንደ አጠቃላይ ደግሞ እንደ ኢትዮጵያውያን ቢሆን ብዬ የማስበው እንደው የምንሰነዝራቸውን ነገሮች ብናይ፣ ይሄ ወጀብ የሆነ ነገር፣ የሆነ ሰው ስድብን፣ የሆነ ሰው የሆነ ነገርን ቢናገር ተከትለን ያን ሰው እንደዛ ማድረግ የለብንም። የራሱ view of point ሊኖረው ይችላል። አሁንም እንድታዩልኝ የሚፈልግ የሆነ ሰው የሆነ ነገር ሲናገር የሆነ መነሻ፣ የሆነ ያየበትን እይታ፣ ከኔ ውጭ እኔ understand ያላረኩትን view of point ሊኖረው ይችላል። ነገር ግን whatever በምንም dimension ቢያየው እኔ ስድብ መፍትሄ ነው ወይንም ማንቋሸሽ መፍትሄ ነው ብዬ አላስብም። ምክንያቱም ያን ሰው በማንነቱ፣ በ background ኡ፣ በ life ኡ ምናምን እንትን እያሉ ማጥቃት እንደነዚህ አይነት ነገሮች በምንም አይነት መልኩ accepted ናቸው ብዬ አላስብም። ስለዚህ እንደዚህ አይነት ነገር ሀሳቦችን ስንሰጥ በሀሳብ መሻር፣ በጥሩ ጥሩ ሀሳቦች ሲሰነዘሩ ያን build የምናደርግበት፣ የሚሻርም ነገር ከሆነ ጥሩ ሀሳብን በመስጠት ነው እንጂ ማስተካከል ያለብን በማንቋሸሽ በመሳደብ የባሰ ጥላቻን የባሰ negative ነገር ነው እንጂ build የሚደረገው positive ነገር build ስለማይደረግ ይህ ባይሆን ብዬ አስባለሁ። ስለዚህ እንዳጠቃላይ የሆነ ሀሳብን ስንሰነዝር ሰንዛሪዎችን ብንሆን፣ የሚሰነዘርብንም አይነት ሰዎች ብንሆን ያለንበትን condition ማየት፣ የሚሰነዘርብን አይነት ሰዎች ከሆንን ከምን መጥቶ ነው? ምክንያቱም ያ ሰው አንዳንዴ ምን አለ መሰላችሁ፣ የሆነ ሰው ሀሳብን ሲሰጥ ስለሚመለከተው ነው፣ ስለሚቆረቁረው ነው። ከ positively ነገሮችን ማየት ይጠበቅብናል። በስድብ አሁን አንዳንድ ሰው መከርኩ ብሎ በስድብ በማንቋሸሽ ሀሳቡን raise የሚያደርግ ሰው አለ። አንዳንዱ ደግሞ የታደላለ wisely ነገሮችን build በሚያደርግ በሚገነባ መልኩ ሰው ማስተላለፍ የሚችል አይነት ሰው አለ። ስለዚህ ያ ሰው ዞሮ ዞሮ ሀሳቡን የሚሰነዝረው ይገባኝ፣ ይመለከተኛል፣ ስለሷ ያገባኛል ብሎ ስለሚመለከት ነው። ነገር ግን ስንቀበል ያን ነገር just ምን ሊል ፈልጎ ነው፣ ለእኔ ምን ግድ ብሎት ነው የሚለውን positive positive ን ደግሞ ብንወስድለት፣ ሰንዛሪዎችን ደግሞ ስንሆን እንደ ሞራል የሚባል ነገር አለ። ስንሰነዝር እኔ reflect የማደርገው ሀሳብ እኔ በገባኝ ልክ ሳይሆን እዛ ላይ የተሰነዘረው በትኝ ወይ የተሰነዘረባት ወይም የተሰነዘረበትን ሰውዬ ጋር ሲደርስ ምንድን ነው ያመጣው tone ወይንም ደግሞ ያስተላለፈው ነገር ምንድን ነው የሚለውን ነገር ቆም ብለን ማሰብ ብንችል እና እንደ ማህበረሰብ ደግሞ ጥሩ የምንባል፣ ለሰዎች ለችግር ደራሽ፣ ቁጥብ የሆንን፣ በማይመለከተን በማይገባን ቦታ የማንቆም፣ ለጥሩ አስተያየት እንጂ ለመጥፎ የማንቆም የምንባል አይነት ዜጎች ስለሆነ ይህን እያዳበርን ብንሄድ የተሻለ ነው ብዬ አስባለሁ። እንደ አጠቃላይ ሀገራችን ኢትዮጵያን ሰላም ያድርግልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ለሁላችንም የምትመች የሰላም የፍቅር ሀገር ያደርግልን ዘንድ እመኛለሁ። አሁንም የዩቱብ ቻናሌ like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። አመሰግናለሁ።